በጨካኝ ወንበዴ በአምባገነን ቁና ምን ይሰራልናል ሰላም እየጠፋ የደም ብልጽግና። የታሰበው ቀርቶ ያልታሰበው ሆኗል። ሰላማችን ጠፍቶ መገዳደል ሰፍኗል። የሐዘን ዋዜማ ዞትር እያመመኝ በደል ጽዋው ሞላ መናገር ደከመኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። የአላህ ሱብሓነሁ ወተዓላ እዝነት፣ ረሕመት፣ በረከት የማይለያችሁ። አላህ ሀገራችንን ሰላም ያደርግልን፣ ሰላሟን የሚመልስልን፣ ህዝቦቿ ያለ ስጋትና ያለ ምንም ጭንቅ ወጥተው የሚገቡባትን ኢትዮጵያ አላህ ይመልስልን ማለት ነው። ለዛሬ ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ ለውጡ ድብን ይበል ይላል ማለት ነው። ለዚህ ቻናል አዲስ የሆናችሁ sub እያደረጋችሁ እንድትቀላቀሉ ስል በትህትናና በአክብሮት እጠይቃለሁ። የምንጊዜም ቤተሰቦች የምታበረታቱኝ እጅግ አመሰግናለሁ ማለት ነው። ኢንሻአላህ ወደ ግጥም እሄዳለሁ። ሰላም እየጠፋ ፍቅር እየሸሸ አምባገነንነት አመፅ ከገነነ አብሮ የኖረ ህዝብ በተራ አሉባልታ በዘር ፖለቲካ ከተጨካከነ ጭቆና እየበዛ በዘር ተከፋፍሎ ሰው እየታረደ ሰላም ከመከነ ሰውነት ይከበር በገዛ ሀገራቸው ህዝቦች ገብተው ይወጡ በደም ከጨቀየ እኛም ፈልገውም ድብን ይበል ለውጡ። የታሰበው ቀርቶ ያልታሰበው ሆኗል። ሰላማችን ጠፍቶ መገዳደል ሰፍኗል። የሐዘን ዋዜማው ዞትር እያመመኝ በደል ጽዋው ሞላ መናገር ደከመኝ። መገን የሰው ሕይወት አጀብ መገን የሰው ሕይወት አጅብ የሰው እንባ ደም እየፈሰሰ ብዙ ዘመን ጠባ። ብዙ ዓመት አለፈ ብዙ ዓመት አለቀስን ለቅሶው ሲሰለቸን አሁን ግን ተጨረስን። ነጋ ነጋ ብለን ለለውጥ መጓጓት ለሕይወት ካሰጋ መሳቅ ይዝለቅልን መብራት ተቀምተን በሻማስ ቢነጋ ሁሉም ድብን ይበል በሰላም እንኑር ክረምትና በጋ። በቅቤ አንጓች ምላስ በማይሆን ትረካ ይህን ህዝብ አትጉዱት። ሰርተን እንቀየር ሰላም ስጡንና መብራቱን ውሰዱት። እንምራ ካላችሁ ሰላም አስፍኑልን፣ ስለ እውነት ፍረዱ። አውጡን ከመከራ አፍቅሩን አዋዱን ይቅር መታረዱ። ቀኖናው ባልገባን በማናውቀው ምስጢር ሕይወት እየጠፋ ምድር ተጨቀየች፣ ሰዎች ተቸገሩ፣ ግፍ እየተስፋፋ። ምድር ተጨነቀች፣ ሰዎች ተቸገሩ፣ ግፍ እየተስፋፋ። ጥላቻ ተዛምቷል፣ አንዱ አንዱ ላይ መፍረድ፣ ፍቅር እየራቀ ዘወትር ስራችን ሆኗል መተራረድ። ገዳዩስ በርትቷል፣ ቀን እያዘገመ ማታ ይበረታል። እኔን የገረመኝ ይህ ሁሉ ሲፈጸም መሪያችን ግን የታል? ከሰው ልጅ ሲታረድ እንዲያረፋ በሬ በአንገት ቢላ ሲጣል እንዴት የአገር መሪ ዝምታን ይመርጣል? ሀገሪቱ ስትሞት በጨካኝ ወንበዴ በአምባገነን ቁና ምን ይሰራልናል ሰላም እየጠፋ የደም ብልጽግና። ለህዝቦቹ ብሎ መሪ ካላፈሰ የድሃውን እንባ እኛም ፈልገውም እንደዚህ ከሆነ ለውጡ ገደል ይግባ። ከሀገሬ ህዝብ ጋር ሰላምታ ልቀበል ለውጡ ይህ ከሆነ ፈጽሞ አልፈልግም ለውጡ ድብን ይበል። አላህ ሆይ እያለች ነፍስ እያቃተተች እጆቿን ዘርግታ ትማጸንሃለች። ይህንንም ደንባ ተመልካች ትላለች። በዘር በሃይማኖት ሰው ከሰው ሲባላ በምድር ያለ ግፍ ሁሉም ሲያጣ መላ ፈረጃህን እንጂ ምን ይባላል ሌላ። የአላህ ቤት መስጂድ እጅጉን ሲፈርስ እናትና አባቶች በእንባ ሲላቀሱ ወጣቶች ታፍነው ድምፅ እንዳያወጡ ኃይል አለን የሚሉ በየቦታው ወጡ። የነገሩን ምስጢር በደንብ አስተውሉ። ፈረጃው ያላህ ነው ይፈጸማል ቃሉ። ህዝብን በህዝብ ላይ መንግስትን በራሱ መደማመጥ ጠፍቶ ጎልቶ ትርምሱ እያንዳንዱ ዜጋ በሀያል በእምነቱ መራመድ ያቃተው ተኝቶ በቤቱ ትንሽ ትልቅ ሳንል ጫፍ ከጫፍ ተነስተን የአላህ እንበል ፈረጃን ያሳየን።
አዛኙ ጌታችን አይቸኩልም እንጂ የዓለም ጌታ ነው ያሻውን ፈራጅ። ስልጣን አለን ብሎ ያሻውን የሰራ ነገ ይገጥመዋል ትልቁ ኪሳራ። አረ ማስተንተኑ ማወቅ አቃታችሁ፣ አለማወቅ በዝቶ እውቀት አነሳችሁ። አላህ ሆይ በል ስማ ጌታዬ ረበና፣ የሁሉ ባለቤት ፈጣሪ ነህና፣ ፈረጃን ቅርብ አድርገው ፈረጅም ነህና። ውድና የተከበራችሁ ቤተሰቦች ይህን ይመስል ነበር ለዛሬ ይዤላችሁ የመጣሁት። አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያድርግልን። ከወደዳችሁት like፣ share አድርጉልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።